አረ ፍፄ ተሽኮርመም አሽኮረመምካቸው እኮ ልጆቹን። ምን አስበህ ነው እንዲህ? ምንም ሁኑ ምን የምትወዱት ሰው ሰላም ሰላም ሲኖራችሁ ማለት ነው። Surprise ኡም ሁሉ ነገር ያምራል ሰላም ሲኖራችሁ። ሳምርዬ ግልምጫዋ እዚህ ጋር እንዴት እንዳሳቀኝ አትጠይቁኝ። ከጭፈራዋ ግልምጫዋ ግን ጭፈራዋን ወድጀላታለሁ። አይቦ።
የሁለታችን። አይ ቆይ፣ ማነው ቅድሚያ የሰጠሽ?
ወይኔ ቡቡዬ ሳታለማምዳት እንደዚህ ሻምፓኝ ክፈች ብለህ ልታዋርዳት በካሜራ ፊት። ወይ ሀይሚዬ እጇ እርግብግብ እርግብግብ አላለም። ሻምፓይኑን ስከፍተው በጣም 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 ደስ የሚል ቆይታ ነበር። እውነት ቀኑ ሙሉ እኔ ዋይፋይ ተቋርጦብኝ ጠፍቼ ነበረ። ቤተሰቦች ወይኔ እንዴት እንደሚጨንቅ የኔ ውድ ቤተሰቦች ደግሞ sis ምን ሆና ነው በሀይሚና በቡርኪ አስችሏት እንዴት ዝም አለች ያላችሁ comment ስር እየጻፋችሁልኝ የፈለጋችሁኝ በሰላም ነው ወይ? እንዲሁም ደግሞ ኔትወርክ አጥታ ነው የሚሆነው። እሷማ በእነሱ በጨረቃ family ይሄን የሚያህል ደስታ አይታ አጨክንም አጠፋም ያላችሁኝ ቤተሰቦቼ እህቶቼ አመሰግናለሁ። በጣም በጣም thank you። ዋይፋይ ጠፍቶብኝ የጠፋሁት እንጂ እኔማ ሞቼ ተሟሙቼም ቢሆን አልጠፋም ታውቃላችሁ። እና ዛሬ ሀይሚና ብሩኬ እንኳን እንኳን ደስ አላችሁ። ቡቡ የኛ ጀግና፣ የኛ ጀግና ወንድም፣ የሚስትህ ሞገስ፣ የምሬ ነው። እንዴት እንዳስደስተኝ አትጠይቁኝ። እግዚአብሔርን ማለት ብዙ ሰው ማለት ነው ግን ማለት ነው መጥፎ ነገር ተናግረን በኋላ ማጣፊያው ከሚጠፋን አለመናገር ጥሩ ነገር ነው። ዛሬ ይሄ ማለት እኔ ዛሬ አሁን ልደቷን ያከብራል ብዬ አልጠበቅኩም። የተወሰናችሁ ግን comment ስር እየጻፋችሁልኝ ነበረ። ማክበሩ በጣም ይለያል። ገብቷችኋል አይደለ? አባባሌ ምን ያክል በቃ ማለት ከዚህ በፊት ልደቷ እንዳይከበርላት ልደቷን አበላሽቶባት ምናምን ስትሉ ነበር። ግን የልደቷ መበላሸት መንስኤ ሆነው ማንም ሰው አይደለም፣ እሷ ራሷ ነበረች በዛን ሰዓት። እሷም ስለተናደደች ነው እንጂ ከብሩክ መራቅ ፈልጋ አይደለም። እሱ ልደትሽን እንኳን ላክብርልሽ እንታረቅ ብሎ በጣም ለምኗታል። ይሄ የማይካድ ነገር ነው። ወደ ኋላ ተመለሽ አትበሉኝና ማለት ነው። ነገር ግን ዛሬ ላይም ማለት ነው እሱ በቃ ደስ የሚል አከባበር ነው ያከበረላት። በቃ ማለት ለራሷ የሚያስደነግጣት ለራሷ ያልጠበቀችው ያላሰበችው ነገር አያችሁ። እናንተ ፍቅረኛችሁ ያልጠበቃችሁት ነገር የሆነ በቃ ሆኖ ስታዩት እኔ እንጃ፣ እኔ እምባ ነው የሚተናንቀኝ። እኔ ለነሱ ዛሬ አልቅሻለሁ፣ የምሬ ነው። እና በጣም ብቻ እኔ እንጃ የእነዚህን ልጆች ፍቅር እኔ አብቦ አግብተው ወልደው ተጋብተው አንድ ጎጆ ቀልሰው እስኪኖሩ ድረስ በስመ አብ ወልድ መንፈስ ቅዱስ እኔ እንጃ አላቅም፣ ቃል የለኝም። እግዚአብሔር ይመስገን ቡቡዬ ደግሞ አሁን ላይ ማለት ነው ሁሉንም ነገር እንዳመጣጡ መቀበል ችሏል። አነጋገሩን ብትሉት አገላለጹን ብትሉት አትሽኮርመሙ ተብላችኋል፣ ሰምታችኋል። አትሽኮርመሙ፣ ምን አሽኮረመማችሁ ተብላችኋል። ላመናችሁበት ነገር፣ ለምትወዱት ነገር፣ ለምታፈቅሩት ነገር መጋፈጥ ነው ተብላችኋል፣ ሰምታችኋል። ተሽኮርማሚዎች ማለት ነው። እኔ አልተሽኮረመምኩም። እኔ በበኩሌ ማለት ነው። ምን ያሽኮረምማል? ምንም የሚያሽኮረምም ነገር የለም። ደስ የሚል ቪዲዮ ነው የተለቀቀ የነበረው ከትናንት ወዲያ መኪና ውስጥ ማለት ነው። እና በጣም ደስ የሚል ነው prank ኡ። አንዳንድ ያው ጠላት አይጠፋም፣ አስጨነቃት፣ እሷን እንዲህ አስባላት፣ እንዲህ ነው የሚል አይጠፋም ነበር በዛን ሰዓት ነበረ። ግን ብዙ ሰው ነው የተደሰተው ነው የሚበልጠው እና አመስግኗቸዋል እንዳያችሁት ማለት ነው። ልደቷንም በድጋሚ ጨረቃዋ ፏ ብለው ተከብሮላታል ማለት ነው። አይቆጫትም። የአንድ ወር ልዩነት ነው። የ2 ወር፣ 2 ወር ሞላችሁ፣ አንድ ወር ካለፈ ልደቷ ማለት ነው። ኧረ አንድ ወር ነው መሰለኝ። I don't know እዚህ ሀገርና እዛ አቆጣጠሩ ወይኔ ይዛባብኛል። ብቻ ግን ወጣም ወረደም ማለት ነው። አስተዋይ ባል ይኑራችሁ፣ አስተዋይ አፍቃሪ ይኑራችሁ፣ ሁሉን ነገር security የሚጠብቅላችሁ እና ብቻ እኔ እንጃ ብዙ ወንዶች ብዙ አፍቃሪዎች ከብሩክና ከሀይሚ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። እኔ በበኩሌ ማለት ነው እንደ እውነቱ ከሆነ ማለት ነው። ሁሉም ነገር ሚዲያ ላይ የሚወጣውን ሚዲያ ላይ የማይወጣውን ነገር ለይቶ የሚያውቅ ብሩክ ማለት ነው በሚባለው ልክ በሚሰደበው ልክ ተስፋ የማይቆርጥ ጀግና ወንድ ነው። በዚህ አጋጣሚ ልንገራችሁ ብዬ ነው። ምክንያቱም ለተራ ነገሮች ምንም ቦታ የለውም፣ ምንም ማለት ነው። እና በቃ እሷን ማስደሰት፣ እሷ የምትደሰትበትን ነገር ብቻ ነው የሚያደርገው። እሱ ተበድሎ እንኳን የእሷን ደስታ ነው የሚያየው ማለት ነው። ብዙ ጊዜ አይታችሁት ከሆነ ማለት ነው ሁለቱም ናቸው ውጣ ውረድ ያሳለፉት እኩል ነው። እዚህ ቦታ ላይ ሀይሚ ብቻ አይደለችም፣ ግን በብዛት በቃ ለሀይሚ ነበር በዛን ሰዓት። እሷ እንኳን ከህይወት ወጥቻለሁ ብላ ሄዳ እንኳን ብሩክ ነበር ጥፋተኛ የሚባለው። ቀለበት አላረገላት ወይ ፍቅረኛው አይደለች ወይ ምኑ አይደለች ምናምን በጣም ብዙ ነገር ትሉታላችሁ። ያንን ሁሉ ተቋቁሞ ግን ይችን ደስታዋን እንዲች ለማድረግ ዛሬ ላይ መብቃቱ በጣም ደስ ይላል። የኔ ውድ ቤተሰቦች ማለት ነው። እውነታውን አንደብቅም፣ እንናገራለን። እና ልደቷን በድጋሚ እንደዚህ ባልጠበቀችው ሁኔታ ማክበሩ በጣም ለብዙዎቹ ማሳፈሪያ ነው የሚሆነው። ሁል ጊዜ የሆነ ነገር በተፖስተ ቁጥር ልደቷን ያበላሽ ምናምን ምናምን በቃ ታፍራላችሁ። አያችሁ፣ ህይወት ነው አንዴ ከጠፋ መመለስ የማይችለው እንጂ በገንዘብ ነገር የሆነ ነገር ሁሉም ነገር ተመላሽ እንደሆነ ማወቅ መቻል አለባችሁ። ስለዚህ እኛም ለቃላችን መጠንቀቅ አለብን ብዬ አስባለሁ እኔ ማለት ነው። ቤተሰቦች ዛሬ ያየሁት ነገር ማለት ነው። እና ወደ ፕሮግራሙ ስገባላችሁ ፕሮግራሙ እንግዲህ ደስ በሚል ሁኔታ ነው የተካሄደው። ሀይሚ ያው ጫማዋ ኮረካንች ጫማ ኮረኮንች ላይ ነበር ሲያስኬዳት የነበረውና mood እያዘባት ነበር። ቡራችን ይችን mood ህን ብትቀንስ ጥሩ ነው ብዬ አስባለሁ። Confidence እንዳታጣ ማለት ነው። ማለት ኮረኮንች ድንጋይ ላይ ብዙ አበሻ ሴቶች ብዙ ጊዜ ታኮ ጫማ ሲያደርጉ የሆነ ወልግፍ ወልግፍ የማለት ባህሪ አለን፣ ሁላችንም እናውቀዋለን። እኔም አለኝ እንደዚህ አይነት ጫማ እና ጠጠር ድንጋይ ላይ ስንረግጥ እንዴት እንደምንሆን እናውቃለን። So የዛን ሰዓት ባስቅባት ምናምን ድግፍ እቅፍ ብታደርጋት ጥሩ ነው ብዬ አስባለሁ። ያኔ እንደ ጠቅላላ እውቀት ነው እንጂ ያኔ ለ funny ነው የሳቀው እንጂ ብትወድቅ እኮ እሱ ራሱ ቀድሞ ነው የሚወድቅላት። ይሄን እናውቃለን ማለት ነው። እና ግን ያው ለሞራሏ የሚባል ነገር አለ እና ለዛ ነው የኔ ውድ ቤተሰቦች። ሌላ ሳምርዬ፣ ሳምርዬ ይመችሽ። ምክንያቱም ሀይሚ በጣም ተደነባብራ ፈርታ ምናምን እሷ እየገባች በቃ እነዛ አዘጋጆቹ ውዝ ውዝ ሲሉ ገብታ ነቀነቀችው። አይገልጸውም። የምሬ ነው። በጣም ነው ያስደሰተችኝ። በግንባሯ ራሱ በቴስታ የምትላት ነው የመሰለኝ ማለት ነው ሳምሪ። እግዚአብሔርን ትንሽ ቆየት ቢል በጣም ጥሩ ነበር። ካሜራ አቀራረጹ ግን የሆነ ይሸፍናል። ብሩክ የራሱ ሲጨፍር ለማየት ፈልጌ በቃ አሁን TikToker ላይ ታወጡታላችሁ። ለነገሩ TikToker ላይ አያለው ማለት ነው። ቲክታከሮች በደንብ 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 ነው የሚያወጡት ማለት ነው። እና እዛ ያለው እንጂ ቅመሟም አሪፍ ውዝዋዜ ነበር። ግን አንዳንዴ ቀሚሷ ውርድ እያለባት የሆነ እንትን ሰፍቷት ይሁን ምን ይሁን ብቻ እንደዚህ አይነት ፕሮግራም ላይ ስትሄዱ፣ በቃ ካሜራ ያለበት ቦታ ስትሄዱ ይሄ ቀሚስ ከፍ ምናምን ማድረግ፣ ጡት መያዣ መነካካት በእንትና ነበር የምጠላው። በዚህ በሶስና ሶስና እንደዚህ ናት ቅብጥብጥብጥ ስትል ሁል አስሬ በቃ ከፍ ምናምን ታደርግ ነበርና ዛሬም ይሄ ቀሚስ ሀይሚ እንደዛ ሆኖብሻል። ለቀጣይ አጥቢው፣ አስተካኪው፣ የሰፋውን ነገር አስተካኪውና ለብሳችሁት በቃ እዛው ቦታው ላይ ቁጭ የሚል እንደዛ ቢሆን በጣም ጥሩ ነው ብዬ አስባለሁ። ምክንያቱም እንዳትሳቀቁ ማለት ነው። አሁን አንደኛ ሀይሚ ፈርታለች፣ ሁለተኛ ነገር ደግሞ እሱ ከፍ ከፍ ታደርገዋለች። በጣም ፈርታ ነበር። ለምን ፈራች ማለት አይደለም፣ ያጋጥማል ይሄ ነገር ማለት ነው። አንደኛ ያልጠበቀችው ነገር ስለሆነ ነው። ምንም ምንም አዲስ ነገር የለውም። ነገር ግን ቢስተካከል ለቀጣይ ጥሩ ነው ብዬ አስባለሁ። ሀይሚ ይሄ እየነቀፍኳት ሳይሆን ቤተሰቦች አለ አይደለ፣ በቃ ለ confidence ዋ ለራሷ ምቾት እንዲሰማት ለዛ ነው። ሌላው ሲቀጥል ብሩክ በምንድን ነበር፣ በምን ጭፈራ ነበር ወይኔ የአፍሪካ ጭፈራ አላለም። በዚህ ቁመትህ የአፍሪካ ጭፈራ ካልተከፈተልኝ ማስከፈት ትችል ነበር እኮ፣ ማስከፈት ትችላለህ። ነገር ግን የኢትዮጵያን culture ህን ነው መሆን ያለብህ ብዬ አስባለሁ። ቤተሰቦች አይደል፣ culture ህን መቻል አለብህ። እንደዛ ብዬ ነው ማስበው። አይ ይችልበታል። በነገራችን ላይ ወዝ ወዝ ሲል እንደውም የድሮዎቹን ሽማግሌ ያስታውሰኛል። ከትከሻው ነው ወደዛ ወደዚህ ወደዛ የሚለውና የሀብ ሰርግ ላይም አይቼዋለሁ ደጋግሜ፣ ያምርበታል፣ ይሄድበታል ማለት ነው። ዛሬም ትንሽ ቆየት ቢል ሊነቀንቀው ነበረ። ቅመሟም ያው ሞካክራለች። አብረው ያሉትማ አዳማቂዎቹ በጣም ጥሩ ውዝዋዜና ጥሩ እይታና ጥሩ አከባበር ነው ያደረጉላቸው። ግን ሳምሪ ቆስቆሰዋለች፣ አይገልጸውም። በቃ በቴስታ የምትላት ሁላ ነው የመሰለኝ ማለት ነው፣ አኳኋኗ ማለት ነው። እና ሳምሪ ይመችሽ በዚህ አጋጣሚ ማለት ነው። የጨረቃዋ እህት እና ብቻ በጣም ደስ ይላል። ዛሬ ጨረቃ family ዎች እንደተደሰታችሁ ተስፋ አድርጋለሁ። ሁልጊዜም ብሩኬና ሀይሚ ወደ ከፍታ፣ እኛ ልፋታችን እነሱ እንዳይለያዩ ነው። በአንዱ በኩል የሆነ ደካማ ነገር ሲኖር እዛ ቦታ ላይ እርግጥ አድርገን የምንናገረው ይሄንን ደስታ ለማምጣት ነው። አይቆጨንም። እኛ የጨረቃ family ዎች ሁሌም ወደፊት ሁሌም ቤተሰቦች ሰምታችኋልና ዛሬ በጣም ደስ ያለ ቪዲዮን ሳይሆን አልቅሼ ነው ያየሁት። ማለት እዛ ማለት የቦታው ላይ ሲሄዱ እኔ እንጃ የሆነ ሻምፓኑ ሲከፈት ምናምን ብሩኬ ደግሞ እንዲህ ሲያወዛውዛት ሃይሚን ምናምን በቃ የሆነ እምባ ያስመጣ ነበር። ደስ የሚል ነበር ቆይታው ማለት ነው። ግን ማለት ነው እዛ የእንትኑ ቦታ ላይ ይዟት ቆም ነው ያለው። ወደዚህ ወዝወዝ ምናምን ምናምን አላደረጋትም። ብቻ ሁለታችሁም ደንግጣችኋል፣ ተደናብራችኋል። I don't know አላውቅም። ብቻ ግን ጥሩ ቆይታ ነው። ግን ለሌላ ጊዜ ያው ready ሆናችሁ በቃ ሁሉ ነገራችሁን peace አድርጋችሁ በቃ አለ አይደለ ካሜራ የያዘው ነገር ስለማይለቅ ያኔ ለሌላ ፕሮግራም ስትጠሩ ምናምን የሆነ ማስታወቂያ ስሩ ምናምን ብትባሉ ፕሮቶኮላችሁን ጠብቃችሁ ይሄ የጡት መያዣ ከፍ ምናምን በሌለበት እንደዚህ ብዬ ስናገር ደግሞ ያው እንዲሸማቀቁ ምናምን አለም እንዲያስተካክሉ ስለምፈልግ ነው። ውድ ቤተሰቦች ቅር አይበላችሁ። አስተያየት ከተናገርን ከልብ አስተያየት መናገር አለብን። የማይሆነውን ነገር አይሆንም። በቃ እንደዛ ለሚቀጥለው ያስተካክላሉ። መጥፎ ነው ማለት አይደለም። ለነሱ confidence ይሰማቸዋል። ገባችሁ? አሁን አሁን እንዲህ ተገለጥኩ እንዲወረኩ ከሚል confidence እንዲሰማቸው ነው እንጂ ሌላ ነገር አይደለም። የሚያስጠላ ሆኖ አይደለም። በጣም ነው የሚያምረው። ግን አስሬ እንደዛ ከማለት በቃ አለ አይደል በ confidence እለዋ ላይ ጥብቅ ያለ ማስጠበብ ትችላለች። ከፍቷት ነው በእርግጠኝነት። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት የጨረቃ family like፣ subscribe፣ share እያደረጋችሁ ወደ 25 ግፉኝ። ምን ችግር አለ? ግፉኝ እስኪ 200 ምናምን አላችሁ እነ ብሩኬ ጋር እና ሀይሚ ጋር ያላችሁት እስኪ subscribe አድርጉኝ። አይከፈልበት። ይሄ profile ስር ማለት ነው። Subscribe ሳታረጉ የምታዩኝ ያላችሁ ብዙ ማለት ነው። ያረጉኝና ያላረጉኝ ለይቶ ያሳየኛል። እና subscribe አድርጉኝ። ቪዲዮን ደግሞ እዩልኝ። አንዳንዴ የማወራውን ነገር ሳሰሙ comment ምጽፉልኝ ምን ከየት አምጥተው ነው እላለሁና ቪዲዮን ለማየት ሞክሩ። ካልቻላችሁም ደግሞ ደስ እንዳላችሁ ከወደዳችሁት ነው የምታዩት፣ ካልወደዳችሁት አላስገድዳችሁም። የኔ ውድ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱልኝ ማለት ነው። ሳምርዬ 50,000 ገብተሻል። 50,000ን ወንድምሽ celebrate ያደርግልሻል ብዬ ተስፋ አድርጋለሁ። የኔ ውድ ወንድም ዛሬ ለሀይሚ ያደረግከው ነገር በጣም በጣም አኩርቶናል። የኛ ምሁር ቡቡዬ ከዚህ በላይ አስተዋይ ያድርግህ። አመሰግናለሁ ውድ ቤተሰቦቻችን። Bye፣ ወዳችኋለሁ።